ጤና ይስጥልኝ።
ጤና ይስጥልኝ። አለን ይመስገን። ማን ልበል እህቴ? ይቅርታ።
ሶፊያ ሽባባ እባላለሁ።
ኦ ሶፊ ነሽ እንዴ? እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን። ደህና ናችሁ?
እግዚአብሔር ይመስገን። ሁሉ ሰላም ነው?
ሰላም ነው፣ እግዚአብሔር ይመስገን።
አለን እግዚአብሔር ይመስገን።
እንደ አጋጣሚ ከ3 ቀን በኋላ የእናቴ ልደት ነበርና እዚህ አንዳንድ እቃዎችን ገዛውና አላረካኝም፣ አላስደስተኝም። እናቴ ውለታዋ የበዛ ነው። በጣም ጀግና እናት ነው ያለችኝና ለእሷ ስጦታ መግዛት ፈልጌያለሁ። አንዲት ጓደኛ የነበረች ስልካችሁን የሰጠችኝ እና information ልጠይቅህ ነው የደወልኩት።
እሺ፣ እንኳን ደወልሽ ብያለሁ ሶፊዬ፣ አመሰግናለሁ። ያው ድርጅታችን ዲኤምሲ ሪል ስቴት ይባላል። ያው ዲኤምሲ ማለት abbreviation ነው፣ ዳንኤል ማሞ ኮንስትራክሽን ማለት ሲሆን ኮንስትራክሽኑ ላይ ለ30 ዓመታት የቆየ ትልቅ company ነው ማለት ነው። ምናልባት በፊት ላይ ከሰማሽም ካየሽ ወደ ናዝሬት ከሄድሽ፣ ሐዋሳ ከሄድሽ፣ ወደ ሀረር ብዙ ቦታዎች ላይ በመንገድ በኮንስትራክሽን ላይ በደንብ ይታወቃል።
ስለዚህ አንጋፋ ሪል ስቴት ነው እያልከኝ?
አዎ፣ በጣም ትልቅ huge company ነው። ወደ ስድስት የሚሆኑ sister company ዎችም አሉት። ስለዚህ አሁን ላይ ደግሞ አፓርታማ ቤቶችን እየገነባን ነው። Site ኣችንም እዚህ ለቡ መብራት መስቀለኛ ቦታ ላይ ነው። ካየሽ market ኡ ላይ ብዙ አይነት ሪል ስቴት አለ አዲስ አበባ ላይ። የዲኤምሲን ሰው ተመራጭ የሚያደርገው ለምንድን ነው? ያው በ compound ደረጃ ነው እየገነባን ያለ ነው። Compound ሲሆን ያው ግቢ ነው። ግቢ ሲሆን ደግሞ የልጆች መጫወቻ ስፍራ ይኖራል፣ መዋኛ ገንዳ አለው፣ መኪና ቻርጅ ማድረጊያ station አለው፣ reception አለው። ሁሉ ነገር በጣም የተሞላ ነው። አብሶ ለልጆችና ለእናት የሚሆን ቦታና የሚሆን ግቢ ነው ማለት compound ስለሆነ ማለት። አምስት ሊፍት አለ። ምን አድርገናል? እኛ market analysis ሰርተን መጀመሪያ ስራውን ከመስራታችን በፊት ደንበኛው ምን ይፈልጋል፣ client ምን ይፈልጋል የሚለውን ነገር አይተን ስለሆነ እያንዳንዱ building ላይ backup ባትሪ ያለው ለ2 ሰዓት ለ3 ሰዓት የሚያገለግል አራት ሊፍት አድርገናል። ተጨማሪ ደግሞ ሌላ ቦታ ላይ የሌለ ዲኤምሲ ላይ ደግሞ ያለ አንድ ሊፍት ጨምረናል። እሱ ደግሞ service lift ይባላል ወይ ደግሞ የእቃ ሊፍት ይባላል ማለት ነው። እና ሌላው ደግሞ ደስ የሚለው እኛ ጋር ከስቱዲዮ ጀምሮ ነው ያለን። ስቱዲዮ አለን፣ ባለ አንድ አለን፣ ባለ ሁለት፣ ባለ ሶስት እና እስከ ባለ አራት መኝታ ቤቶችን እናገኛለን። ስቱዲዮአችን እኛ ጋር 56 ካሬ ነው። ባለ አንድ ጋር ስንመጣ 69 ካሬ ይኖረናል። ባለ ሁለት ጋር ደግሞ ስንመጣ ከ119 ካሬ ጀምሮ እስከ 133 ካሬ ድረስ አለን። ባለ ሶስት ደግሞ ለሚፈልግ ደንበኛ ከ145 ካሬ ጀምሮ 150 እስከ 161 ካሬ አለ። እኛ ጋር ባለ ሁለት መኝታ የምንላቸው ተጨማሪ additional የሰራተኛ class ኦች አሉት እና መታጠቢያ ቤት አለው። ባለ ሁለት፣ ባለ ሶስት እንደማለት ነው፣ ባለ ሁለት የነበረው። ሌላው ደግሞ ለየት የሚያደርገው ምንድነው? እኛ ጋር ዲዛይናችን በጣም ቆንጆ ዲዛይን ነው ያለን። ምሳሌ ባለ ሁለት መኝታ ጋር ስንመጣ store አድርገናል። Laundry አለው፣ የሰራተኛ class አለው፣ ሰራተኛ የራሷ መታጠቢያ ቤት አላት። የዲኤምሲ ዲዛይን ዱባይ ዲዛይን ይባላል። ዋናው በር ስትከፍቺ እኛ ጋር ሳሎን አታገኝም፣ lobby ነው የምታገኘው። ስለዚህ ዘው ተብሎ አሁን እንግዳ ምንም ልጆች ከትምህርት ቤት ቢመጡ ሮጠው ወደ ሳሎን የሚገቡበት ምክንያት አይኖርም ማለት ነው። ሌላው ደግሞ ምን አድርገናል? ከጎን ላይ ደግሞ የጸሎት ቤትም አድርገናል። ምክንያቱም ካየ Bible ም በሙስሊሞች ዘንድ ደግሞ ካየ ቁርአንም ካየ መኝታ ቤት ላይ ምናምን መቀመጥ የለበትም። የራሱ ቦታ ያስፈልገዋል። በ kitchen በኩል ደግሞ ምን አድርገናል? Balcony ም አድርገናል፣ በረንዳ። ምክንያቱም ካየን ብዙ ጊዜ kitchen ላይ ምግብ ሲሰራ ወደ ሳሎን ይመጣል ሽታው ምናምን። ስለዚህ ይሄ absorb ያደርጋል። ስለዚህ master bedroom ደግሞ የራሱ ምን አለው? መታጠቢያ ቤት አለው። ሌላው አንደኛው bedroom አለ። የኛው bedroom ደግሞ የራሱ common bath አለው። በሳሎን በኩል ደግሞ ምን አድርገናል? በረንዳ አድርገናል። ዋናው በር እንዳልኩሽ በጫፍ ላይ ያደረግነው አንድ ሰው ወደ ሳሎን መሄድ ሲፈልግ ኮሪደሮቹን አልፎ ወደ ሳሎን ይሄዳል ማለት ነው። ሁለተኛ ደግሞ ምን አድርገናል? Master bedroom እና የልጆች መኝታ ቤት ቅርብ ለቅርብ አድርገናል። ምክንያቱም አንቺ ወደ መኝታ ቤት ስትሄጂ እዚህ ጋር ልጆችን check አድርገሽ ወደ መኝታ ቤት ትሄጃለሽ ማለት ነው። ምክንያቱም ብዙ ጊዜ የተለመደው የልጆች መኝታ ቤት በር ስር ነው። እሱንም አስቀርተናል። አንድ ሁለተኛ ደግሞ ምን አስቀርተናል? ሳሎን ሆኖ ብዙ ጊዜ አንዳንዴ ቦታ toilet ኡ ፊት ለፊት እናያለን። እኛ ጋም toilet ኡን አታይም፣ ዞር አድርገናል። ሁለት ስለዚህ ከዛ angle ተመራጭ አድርገዋል ማለት ነው።
በጣም ጥሩ ነገር ነው እየነገርከኝ ያለው።
አዎ።
እስኪ ስለ ዋጋው ደግሞ፣ ዋጋውን በተመለከተ ያው እንደሚታወቀው ብዙ ሰዎች real estate ሲባል ውድ ነው ብሎ የማሰብ ነገር አለና እናንተ ጋር ያለው የዋጋ ሁኔታ ምን ይመስላል?
ትክክል። እሺ ሶፊዬ፣ ጥሩ ጥያቄ ነው። እኛ ጋር አሁን ምሳሌ ባለ ስቱዲዮ ብናይ እኛ ጋር በካሬ 88,246 ነው። አሁን ይሄ ስቱዲዮ ነው። Total price ኡ 4,994,723 ብር ነው። ቅድመ ክፍያ ያደረግነው እኛ ጋር 10% ነው። ሁሉም ሰው እንዲጠቀም 10% እና 8% 499,473 ብር ይሆናል ማለት ነው። ይሄ ስቱዲዮ ነው።
ባለ ሶስት ነው ያላችሁ ትልቁ?
ባለ አራትም አለን።
ባለ አራቱን በቃ እሱን ታደርግልኛለህ። እንግዳ ተቀባይ ናት እናቴ። በጣም ዘመዶቿን ማስተናገድ ከየትም ከክፍለ ሀገርም ከምንም ሲመጡ በጣም እንግዳ መቀበል የምትወድ ናት። ስለዚህ ለእሷ በቂ ቦታ እንዲኖራት እሱን ባለ አራቱን ታደርግልኛለህ።
የ mother ን ዋጋ ልንገርሽ፣ የቤቱን ቤት እንትን።
እሺ።
እሺ፣ የካሬ ዋጋ 88,246 ነው። ሲባዛ ለ mother ቆንጆ ቤት ስላልሽ ተጨማሪ አሁን እኛ ጋር ባለ አራት ያልኩሽ ተጨማሪ ሰራተኛ ክፍል አለው። ከሰራተኛ ጋር ባለ አምስት ማለት ነው። አጠቃላይ ሂሳቡ ስንት ይመጣል? 176 ካሬ ነው። አጠቃላይ ሂሳቡ 15 ሚሊዮን 531,296 ብር ይመጣል። ቅድመ ክፍያ ሁሉም ሰው እንዲጠቀም ምን አድርገናል? 8% ነው የሚሆነው down payment። 8% ኡ ምን ይሆናል? 1 ሚሊዮን 242,503 ብር ነው የመጀመሪያ ክፍያ። ይሄ አሁን የ3 ዓመት ፕሮጀክት ነው። ዲያስፖራ building ብለን የምንጠራው building ነው ማለት ነው። ይህ ቤት የመጀመሪያ ክፍያ 8% ኡ 1.2 ነው። ቀጣይ ላይ የሚሆነው 15% ነው ሁለተኛ ክፍያ እና የእፎይታ ጊዜ ያለው ቢያንስ 10 ወር በኋላ 15% መክፈል ትችላላችሁ ማለት ነው።
Okay፣ አሁን ላይ discount ላይ ነው ያለው ማለት ነው።
አዎ፣ discount ላይ ነው ያለ ነው።
እድለኛ ነኛ በዚህ ሰዓት መደወሌ።
የደወልሽበትም ሰዓት ቆንጆ ሰዓት ነው። አንቺ ብሎም ደግሞ ለሚመጣ ደንበኛ፣ ከአንቺ ጋርም ጎረቤት ለሚሆን ሰው ደግሞ ይህንን discount እንዲጠቀም እናደርጋለን። በዚህ ስልክ ቁጥር በምናስቀምጠው ስልክ ቁጥር ብቻ እየደወሉ ከሶፊ እናት ጋር ጎረቤት መሆን እንችላለን፣ ከሶፊ ጋር ቤተሰብ መሆን እንችላለን የሚል ሰው እድሉን መጠቀም ይችላል።
በጣም ጥሩ። በጣም ነው የማመሰግነው። እንዴት ነው የባንክ ነገርስ? ባንክ ታመቻቻላችሁ?
የመጀመሪያ ክፍያ እንዳልኩሽ 8% ትከፍላላችሁ። ቀጣይ 15 ይሆናል። አሁንም ቀጣይ 15% ይሆናል። ለዚህ ከአንቺ የሚጠበቅብሽ ለ3 ዓመታት የምትከፊው 38% ነው ማለት ነው። 62% ኡን ራሱ ዲኤምሲ ሪል ስቴት ከባንክ ጋር ያገናኝሻል ማለት ነው። ለረጅም ዓመት ክፍያ ከ5 እስከ 25 ዓመት።
ለሰጠኸኝ መረጃዎች ሁሉ እጅግ አድርጌ አመሰግናለሁ። ያሉትን ነገሮች በ DHL ትልክልኛለህ።
እዚህ ጋር ያሉ የድርጅቱ account አለ፣ የዲኤምሲ account ኦች አሉ። በዚህ በምናስቀምጠው account እልክልሻለሁ account ኡን የድርጅቱን። ቅድመ ክፍያውን 1.2 ትከፍያለሽ። እዛ ገቢ ካረግሽ በኋላ ደረሰኝ ይቆረጥልሻል፣ ውል ይዘጋጅልሻል። ውሉን ደግሞ ያለሽበት ሀገር እዛው አሜሪካ ድረስ በ DHL እልክልሻለሁ ማለት ነው። ከዛ አንዱን ፈርመሽ አንቺ ጋር ታስቀሪያለሽ፣ አንዱን ደግሞ ፈርመሽ ወደ እኛ ጋር መልሰሽ ትልኪያለሽ ማለት ነው። ስለዚህ ውሉን በ mother ስም እንዲዘጋጅ አደርጋለሁ ማለት ነው።
በጣም አመሰግናለሁ።
እኔም አመሰግናለሁ እህቴ። ሌላ ጥያቄ ካለሽ መጠየቅ ይቻላል። 24 ሰዓት ስልካችን ክፍት ነው ማለት ነው። መደወል ይቻላል። ሁሉም መረጃ መውሰድ ትችላለሽ። የምጨምርሽ ነገር ካለ ጠይቂ።
እሺ፣ አመሰግናለሁ።
እግዚአብሔር ይስጥልኝ። መልካም ጊዜ ሶፊ።